የ2015 ዓ.ም. የመልካ ኢሬቻ በዓል በሁለተኛ ቀኑ ሆራ አርሰዲ ላይ ተከብሮ የበዓሉ እሴት በዕለቱ ደምቆ ተስተውሏል። ኢሬቻ እምነትና ብሔርን ሳይለይ ሁሉንም ሕዝብ በመጋበዝ አንድነትና ፍቅር የሚንጸባረቅበት ብሎም ስላለፉት ዓመታት ፈጣሪ የሚመሰገንበትና ቀጣዩን ወራቶች ደግሞ የጥጋብ፣ የመተሳሰብና የሰላም እንዲሆኑ ፈጣሪ የሚለመንበት የአንድነት ነጸብራቅ ነው። በቢሾፍቱ ሆራ አርሰዲ ላይ የተከበረው የኢሬቻ በዓልም ይህንኑ እሴቱን የተከተለ መሆኑን ከተለያዩ አካባቢዎች የመጡ የበዓሉ ተሳታፊዎች ተናግረዋል።
በእውነቱ በጣም ደስ የሚል ነው። በጣም ደስ ብሎናል። የኢሬቻ በዓል እንደዚህ በሆራ አርሰዲ እንደዚህ መከበሩ በጣም ሰላማዊና ፍትሃዊ የሆነ አንድነትን የሚገልጽ፣ በቃ ጸጥታው በጣም ደስ የሚል ነው። ሁሉም ሰው የራሱን ጸጥታውን እየጠበቀ፣ ሽማግሌዎችንም እያከበረ፣ ሴቶችንም እያከበረ፣ እውነት ህጻናቶችንም በፊት እየሄዱ ነበረ። አባገዳዎችም ሲገቡ በጣም እዚህ እንትን ሲሉ ነበረ። ስለዚህ በጣም ደስ የሚል ነበረ።
እስከ ሌሊት ያለው ሁኔታ በጣም ደስ ይላል። የኦሮሞ ባህል በጣም ነው ደስ የሚለው፣ የሚያምረው። እውነት እኔ በጣም ረክቼበታለሁ። አሁንም ብቻ አይደለም፣ ከዚህም በፊት ያየሁት በዓላቶች አሉ፣ በጣም ቆንጆ ናቸው እና የኦሮሞ ባህል ያስደስታል። የብሔር ብሔረሰቦች በዓል ነው። የሁሉም የኢትዮጵያ በዓል ነው።
በዓሉ በደስታ ሁሉም እየተሳተፈ ነው። ሁሉም ኢሬቻ ቦታ ተገኝቶ በጥሩ ሁኔታ እየተሳተፈ ነው እና በጣም ጥሩ ነው። እኔ ዘንድሮ ያው ሶስተኛ ዓመቴ ነው እዚህ ማምጣት ከጀመርኩ። እንደ ዘንድሮ በጣም ልዩነት፣ በቃ ከአምና ዘንድሮ በጣም ልዩነት አለ። የሰው ትብብርም የሰው አወጣጡም አመጣጡም ልዩ ነው። በእውነቱ በጣም ደስ የሚል ነው።
በጣም ደስ ብሎኛል። ይሄ እሬቻ እኮ አንድነት ነው። እሬቻ እኮ በጣም የኦሮሞ ትልቅ ቦታ ያለው ነው። አሁን ማንኛውም ሰው ኦሮሞ እሬቻ ማክበር በጣም ደስ ብሎኛል፣ ደስ ብሎናል። እሬቻ ማለት እኮ ትልቅ ቦታ አለው። እሬቻ ማለት አንድነት ነው። እሬቻ ማለት የበለጸገች አገር ነው፣ ሰላም ነው።
ከዋዜማው ጀምሮ ለእንግዶች አቀባበል ማድረግ የጀመረችው የቢሾፍቱ ከተማም በዓሉ በሰላም ተጀምሮ እንዲጠናቀቅም ዝግጅት ስታደርግ ሰንብታለች። ይህም እቅድ ተሳክቶ በከተማዋ የተደረገው የሆራ አርሰዲ ኢሬቻ በዓል በደመቀ መልኩ በሰላም መጠናቀቁን ተሳታፊዎቹ ተናግረዋል።
ከበፊቱ አንጻር ሲታይ በጣም አስቸጋሪ ነበረ የሚታወሰው። ስለዚህ አሁን ግን በዛሬው ዕለት ሁሉም ሰው እኔ ጸጥታውን መጠበቅ አለብኝ የሚል ነገር በራሱ ውስጡን ይዞዋል ማለት ይቻላል። ሁሉም ሰው በየቤቱም ጸጥታ ላይ ራሳችሁን ጠብቆ የሚባል ነገር ስላለ ሁሉም ሰው ራሱን ጠብቆ እዚህ መጥቶ ዛሬ በደስታ ደስ እያለ ሁሉም በየአንድ ሰውም ሆኖ እየጨፈረ ነው የሚገባው ደስታውም ማለት ነው። ስለዚህ በጣም ደስ የሚል ነው። ሆራ አርሰዲ ዘንድሮ እንደዚህ መከበሩ በጣም ደስ ብሎናል። እኔም ደስ ብሎኛል።
እስካሁን እንዳየነው በሰላም ተጠናቋል እና ከዚህ የተለየ ነገር የለም። ፍንፍኔም ያለው በሰላም ተጠናቀቀ፣ እዚህ ያለውም በሰላም ተጠናቋል እና ህዝቡ በዓልን ነው ማክበር የሚፈልገው፣ ደስታን ማግኘት ነው የሚፈልገው፣ ሰላምን፣ ፍቅርን ነው ማግኘት የሚፈልገው። ስለዚህ የተለየ ነገር የለም።
ህዝቡ እየተፈተሸ መንገድ ላይ ሁሉም ቦታ እየተፈተሸ በሰላም እዚህ ደርሰናል። እሬቻ በስርዓት አከብረናል።
የሰላም ሁኔታ ዘንድሮ በጣም እንትን ነው፣ የተለየ ነው። ሚና ተጫወተ ህዝቡ ነው። ህዝቡ እርስ በራስ ተገብቶ ምንም ሳይጠብቅ፣ የውጭ ኃይል ሳይጠብቅ ተገብቶ ራሱን ከብሮ ትልቅ እየከበረ፣ ህፃኑን እየከበረ አንድነት ሆኖ ሰላሙ እየጠበቀ ነበረ።
ይህ በዓል ያለአንዳች የጸጥታ ችግር ተከብሮ መጠናቀቁም በቀጣይ የበዓሉን አክባሪ ሕዝብ ቁጥር የሚጨምርና የኢኮኖሚያዊ ገቢን የሚያስገኝ ነው ብለዋል። የሆራ አርሰዲ በዓል አባገዳዎችና ሀደ ሲንቄዎችን ጨምሮ ከተለያዩ የውስጥና ውጭ ሀገራት የተውጣጡ እንግዶች በተገኙበት በድምቀት ተከብሮም ውሏል።